አሰላሙ አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። Sorry ተጠፋፍተናል። ትናንትና አጋጣሚ አልተመቸኝም ነበር፣ አፉ በሉኝ። ያንን ምንድነው አንደኛ የወንዶቹን አልጨረስኩም ነበረ። ወደ ሴቶች መግባት አልችልም። ያንን ነገር ሳልጨርስ ሲበዛ በጣም ይምታታባችኋል። ለምን ማለት ነው ከደብተር ጽፋችሁ ስለምትይዙት ማለት ነው። እና sorry, sorry, sorry፣ ብዙ እህቶቼ ለምን ቪዲዮ አትለቂም፣ ለምን ቪዲዮ አትለቂም ብላችሁኛል። አፉ በሉኝ። አሁን ይለቀቃል ኢንሻአላህ። እናንተ ደግሞ share በማድረግ subscribe በማድረግ ቢያንስ ወደ 100,000 እንግባ ማለት ነው። ወደ 100,000 አስገቡን። እናንተም ደግሞ chance ኣችሁን ሞክሩ። በዚሁ አጋጣሚ ልንገራችሁ፣ እኔ ሰበብ ነው መሆናችሁ፣ የሚረዝቃችሁም ሆነ የሚላችሁም ሆነ ረብል ዓለሚን ጀለ ጀላሉ ነው። ሁለተኛ ደግሞ ቅስምያችሁ ነው። ግን እናንተ ኮፒ ማለት ለምንድነው share የማታደርጉት? ለምንድነው subscribe የማታደርጉት? Guest ላይ ገብታችሁ ቁጭ ብላችሁ መበጥረቅ ብቻ ምን ይሰራላችኋል? እናንተ እኮ እናንተ subscribe ስታደርጉን እኛ ደግሞ ለእናንተ ገባችኋል፣ በባሌ በቦሌ በባሌ በቦሌ ብለን እናገናኛችኋለን። እናንተ ግን just ምንድነው የራሳችሁን በቃ guest ላይ ትገባላችሁ፣ ቁጭ ብላችሁ ማውራት ብቻ ይህ በቂ ነው ብዬ አላስብም ማለት ነው። እና subscribe እያረጋችሁ copy link subscribe እያረጋችሁ ቢያንስ ጉዞ ወደ 100,000 አስገቡን ማለት ነው። ወደ 100,000። ለምን አሁን እኔ በጣም የሚገርመኝ ከምር አርሲ ኩርሲ YouTuber ታሳድጋላችሁ። እዚህ ጋር ደግሞ ቁም ነገር ለእናንተም chance ኣችሁን ተጠቀሙ ብለን idea መተንላችሁ እኛ ከዚህ ጋር እየለፋን እየደከምን እየተሰቃየን፣ እናንተ ግን ገብታችሁ subscribe ለማድረግ imagine በጣም ነው እንትን የምትሉት የምትኮሩት ማለት ነው። ምንድን ነው እናንተ በቲክታክ ገብታችሁ አጋብኝ አጋብኝ አባጋብኝ ትላላችሁ። እናንተ በዚህ subscribe like share ካላረጋችሁ እኔ ደግሞ ተበረታትቼ መስራት አልችልም ማለት ነው። ገባችሁ አይደለ? ምክንያቱም እናንተ ስትተባበሩ በ subscribe በዛ ነገር እኔ የራሴን ነገር ስሸፍን እናንተ ደግሞ እኔ ደግሞ ምንድን ነው ጊዜን ሰጥቼ ወደዚህ ሙሉ ለሙሉ ሰራለው ማለት ነው። ያንን ምንድን ነው challenge እንውሰድና እስኪ ወደ 100,000 እንግባ ማለት ነው። Challenge ውሰዱ። ለምን እናንተ ካሰባችሁበት ካለማችሁበት ምን ካላችሁበት subscribe በጣም ቀላል ነው። ገባችሁ አይደለ? ገብታችሁ subscribe ማድረግ። እኔ ደግሞ ኢንሻአላህ የውሃ አጣጫችሁን በስርዓት ፈልጌ አስቤበት ደህና ሰው ጥሩ ሰው፣ ምክንያቱም ሰው ስለ አንድ ወንድ ሱሪ ስለለበሰ ጥሩ ነው ማለት አይደለም። አንዲት ሴት ደግሞ ቀሚስ ስለለበሰች ጥሩ ናት ማለት አይደለም። ያንን ደግሞ ምንድን ነው የምናደርገው? ቀስ ብለን አይተን ምን ብለን ግን ሰበብ ነው የምንሆነው እኛ። ገባችሁ አይደለ? የሚረዝቃችሁ አላህ ነው። ስለዚህ ለምንድን ነው subscribe የማታረጉት? በቲክታክ ግን መታችሁ በ inbox በጣም ታጨናንቁኛላችሁ። በጣም ለምን ከምር ተው። እና አሁን ምንድን ነው እኔ ከእናንተ የምፈልገው እየገባችሁ subscribe አድርጉኝ። ገባችሁ አይደል? እኔም ተበረታትቼ እንድሰራ ሰውም ማለት ሰው ስፈልግ ምን ስል ቲክቶክ live ላይ ስገባ ጊዜ ይወስድብኛል። ገባችሁ አይደል? በዛ ጊዜ ደግሞ ግዴታ እናንተ ምንድን ነው ኢቲዌን subscribe እያረጋችሁ ወደ 100,000 አስገቡኝ። እኔ ደግሞ ሰው እየፈለግኩ እናንተን እየዳርኩ ደግሞ እድላችሁን chance ኣችሁን ትጠቀማላችሁ። ገባችሁ አይደለ? እከክህ ልከክሽ ነው። እናንተም ባላሰባችሁት ነገር ትዳራችሁን ትከፍታላችሁ። እኔም ደግሞ በዚህ እሰራለሁ ማለት ነው። እና subscribe፣ like፣ share አድርጉት። ትናንትና ብዙ እህቶች በ inbox ጽፋችሁልኛል። ለምንድን ነው ቪዲዮ ያለቀቅሽ? ለምንድን ነው ቪዲዮ ያለቀቅሽ? What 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 ብላችሁኛል። በጣም ይቅርታ፣ አጋጣሚ የወንዶችን አልጨረስኩም ነበር። እኔ ደግሞ የሆነ ነገር ሲይዝ ሙሉ ለሙሉ ካልጨረስኩት ደስ አይለኝም። ገባችሁ አይደለ? ሙሉ ለሙሉ ጨርሼ ያንን ነገር ዘግቼ ማስቀምጠውን አስቀምጬ ሲሆን ነው እኔ ደስ የሚለኝ በራሴ ማለት ነው። እና ለዛ ነው እና ቪዲዮ ያለቀኩት። ይህም ቪዲዮ ቢያንስ subscribe፣ like፣ share እያደረጋችሁ ለብዙ ሰው እንዲደርስ ፈልጋለሁ። ብዙ ሰው chance ኡን ይሞክር። እንደ challenge ወይም እንደ እድል ሞክሩት፣ እንትን በሉት ማለት ነው። አዳምጡት፣ ይጠቅማችኋል። እና subscribe እያደረጋችሁ please subscribe አትርሱ። ሌላ ቦታ ሄዳችሁ ብዙ ቦታ በቃ ይሆናል አይደለ ተጋባን ተፋታን ምናምን ምናምን የሚሉትን ሄዳችሁ subscribe ታደርጋላችሁ። የውሸት ታሪክ ራሱ ይዘውላችሁ መታችሁ ሄዳችሁ subscribe ታደርጋላችሁ። እኛ ደግሞ በትክክል ይዘን መተን challenge ይዘንላችሁ መተን ተጠቃቀሙ ምናምን ብለን ይዘን መተን እናንተ imagine በጣም ነው የምትቀልዱት አብዛኛውም ማለት ነው። ለምን እንደሆን አላቅም ማለት ነው። እና እንትን በሉ ሞክ ማለት subscribe አድርጉ ማለት ነው። እና ወደ ገደለው ልግባ። አሁን ወደ ገደለው። ትናንትና አጋጣሚ አልተመቸኝም ነበር። የሆነ ቦታ ሄጄ ነበር፣ የማናገርላችሁ ሰው ነበር ከዚህ የሆነ ሰው ምናምን ምናምን። ለዛ ነው ቪዲዮ ያለቀኩት ማለት ነው። እና ዛሬ ደግሞ እለቃለሁ። የሚለቀቀው ግን አብዛኛውን Europe ነው። ወንዶች Europe ናቸው የሚፈልጉት፣ የትም ቦታ ይሁን ብለዋል። አብዛኛውን Europe ናቸው። Europe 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 ናቸው እና የሚፈልጉት ደግሞ ከ30 ዓመት በላይ፣ 30 ዓመት የሆናት፣ እንደዚሁም ደግሞ አግብታ የማታቅ፣ አንደኛቸው አግብታ የምታቅ ችግር የለባቸውም። አንደኛዎቹ ደግሞ አግብታ የማታቅ ነው የሚሉት። በዚሁ አጋጣሚ የእስልምና ተከታይ የሆኑ፣ እስልምና ተከታይ ነው እነሱ የሚፈልጉት፣ የእስልምና ተከታይ የሆነች እንደዚሁም ደግሞ የተማረች ብትሆን አሪፍ ነው ብዬ አስባለሁ ነው ያሉት። እንግዲህ የተማራችሁ ካላችሁ ማለት በቃ ይሆናል አይደለ? በቃ ትዳር እፈልጋለሁ፣ የራሴን ቤት ከፍታለሁ፣ እኔ በቃ ለትዳር ደርሻለሁ፣ አረ ለትዳርም ደርሼ አልፎብኛል የምትይ ካለሽ ቻናሉን subscribe እያረግሽ ከዛ በኋላ guest ላይ ስንገባ ገብተሽ ኢንሻአላህ የሚሆንሽ ከሆነ ገብተሽ ጠይቀሽ ስልኩን በ inbox እንሰጥሻለን በቲክታክ ማለት ነው። እሱ ምንድን ነው የሚኖሩት ወንዶቹ አውሮፓ ነው። አሁንም ደግሜ ልናገር አውሮፓ ነው። Europe አገሩን ግለጭ ካላችሁ ጀርመንም አለ፣ ዩኬም አለ። ምንድን ነው ወይኔ የሆነ ሀገር አለሽ ረሳኋት። እሷም አለ፣ ቱርክም አለ። ቱርክ እዛው ቱርክ ያለች ሴት ነው የሚፈልገው። እና የምትፈልጉ በትክክል real ትዳር የፈለጋችሁ፣ በቃ ቤት ቤት ከፍተን ለራሳችን እንግባ፣ ነገ ነገ ወዲያ የራሳችን ትዳር ነው የሚያዋጣን የምትሉ ብቻ፣ የምትቀልዱ አይደለም። የምትቀልዱ እኔ ለቀልድ ጊዜ የለኝም ማለት ነው። እና እየገባችሁ በደንብ አዳምጣችሁ መስፈርቱን የምታሟሉ ሰዎች ነገ ጠዋት በእኛ ማለት ነው፣ በእናንተ ስንት ሰዓት እንደሆነ አላውቅም፣ ገብታችሁ እዛ ላይ እንገናኛለን። ግን መስፈርቱን የምታሟሉ የሚፈለጉት ምንድን ነው? ሁሉም የእስልምና ተከታይ ናቸው። የእስልምና ተከታይ ናቸው። ገባችሁ አይደለ? ስለዚህ የእስልምና ተከታይ የሆናችሁ፣ እድሜ ከ30 ዓመት የሆናችሁ፣ እንደዚሁም ደግሞ አግብታችሁ የማታውቁ፣ ገባችሁ አይደለ? የእነሱን የባላችሁን አምር የምትጠብቁ፣ የባላችሁን በቃ የሆነ ሁሉን ነገር እንትን የምትሉ ካላችሁ በ live ገብታችሁ ልታናገሩ ፍቃደኛ ነን። እኔ ደግሞ ስልኩን ልሰጣችሁ ፍቃደኛ ነን። ግን አብዛኛውን ደግሞ ምንድን ነው መስፈርት ያስቀመጡት ወንዶቹ መሰለን እንደዚህ ሱሪ ለባሽ ምናምን ምናምን አልፈልግም፣ ቢያንስ እንደዚህ ቀሚስ ለባሽ ብትሆን የተመረጠ ነው። ለምን Europe ላይ በጣም ቅዝቃዜ ስላለ ይሆናል አይደል? ረጃጅም ሰፊ ሱሪ ብትለብስም ችግር የለብንም። ከዛ ውጭ ግን የተቆራረጠ የተቦጣቦጠ ልብስ የምትለብስ ሴት አትመቸንም። እኛ በቃ ማለት ዲናችንን ጠበቅ አድርጋ የባሏን አምር ጠብቃ የምትሄድ ነው አብዛኛውን ያሉት ፍላጎታቸው። ለምን አሁን አንዳንድ እህቶቼ Europe ከገቡ በኋላ ፈጣሪ እንደሌለ አድርገው የሚያስቡ ሰዎች አሉ። Imagine። ስለዚህ እንደዛ አይነት ሴት አንፈልግም ብለዋል። እናንተ ደግሞ መስፈርቱን የምታሟሉ የእነሱን የምታስተካክሉ ከሆነ ካመናችሁበት በቃ በደንብ አርጋችሁ አዳምጣችሁ፣ ብዙ ሴት ነው by the way የሚፈለገው። ወንዶች ደግሞ ፈላጊ ደግሞ ወንዶች ናቸው። ገባችሁ አይደለ? እና ይህን እናሟላለን እናስተካክላለን የምትሉ ነገ ጠዋት በቲክታክ አናግሩኝ። በሁለተኛ ደረጃ ደግሞ እንደዚህ ደግሞ አንድ ልጅ ያላቸው ቢሆንም ችግር የለውም ያሉ ወንድሞች አሉ። ግን ሂጃብ ላይ ሁሉም መስፈርታቸው አንድ ነው። ሂጃብ ላይ Europe ገብታ አንተ ምን አገባህ ምናምን እንድትለኝ አንፈልግም ነው ያሉት። ይህን የምታሟሉ ብቻ please። አብዛኞቻችን ትቀልዳላችሁ። እኔ ስትቀልዱ ደግሞ እኔ እነቅላችኋለሁ። የሚቀልድ ሰው አይመቸኝም። ለምን እኔ ጊዜን፣ ሰዓቴን፣ time ኤን ፈጅቼ ነው ከእናንተ ጋር እያወራሁ ያለ። ገባችሁ አይደለ? እናንተ ደግሞ ይህን ነገር ተረድታችሁ አዳምጣችሁ እናሟላለን የምትሉ ብቻ እየገባችሁ መናገር ትችላላችሁ። በተረፈ ደግሞ ምንድን ነው አንዳንድ እህቶች በ comment የምታናገሩኝ ያላችሁ፣ እኛ ኒቃቢስት ነን ለአውሮፓ ይሆንናል ወይ ምናምን የምትሉ አላችሁ። እዚህ ሀገር ማለት የተማራችሁ ቢሆን በጣም አሪፍ ነው ብዬ አስባለሁ። ለምን በተማራችሁ ስራ እንደዚህ የሆነ ማስክ ለብሳችሁ መስራት ትችላላችሁ። ገባችሁ አይደለ? እና የሆነ የትም ቦታ ብትሄድ፣ የትም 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 ቦታ ብትሄድ፣ የትም ዓለም ብትሄድ፣ አንተ እኔ መሰለን እቀየራለሁ ራሴ ካላልኩ እኔ አልቀየርም። ገባችሁ አይደለ? ስለዚህ እናንተ አቂዳችሁን አስተካክላችሁ ከሄዳችሁ የትም ቦታ እስልምና አለ። ለምን imagine አንዳንድ ሴቶች ዝም ብላችሁ መታችሁ በዘፈቀደ እንደዚህ ነው ምናምን የምትሉ አላችሁ። ይሄ ደግሞ አግባብ ነው ብዬ አልልም ማለት ነው። እና የምትፈልጉ ሰዎች ብቻ ኢንሻአላህ አናግሩኝ። በዚሁ አጋጣሚ ልንገራችሁ፣ ምን አለ መሰላችሁ፣ አንዲት በጣም ከገረመኝ ነገር ልንገራችሁ። አንዲት እህቴ በቲክታክ በ inbox ገብታ እኔ ባሌን ዳሪልኝ ባሌን ዳርልኝና አውሮፓ ትውሰደው። አውሮፓ ከወሰደችው በኋላ እሷን ፈትቶ ወደ እኔ ይመጣል ወረቀት ካገኘ በኋላ። ከዛ ልጆቼንም እኔንም ከዚህ ካለሁበት ጭንቀትና መከራ ያድነኛል ብላ በ inbox ያናገረች ሴት አለ። እንደዚህ እንዳትሆኑ፣ ገባችሁ አይደለ? ለምን ካላችሁ አሁን ይቺ ልጅ በ inbox ነው ጽፋ የነገረችኝ እንጂ guest ላይ ገብታ አልተናገረችም። ለምን? እሷም ሆነ ባሏም ሆነ ስለሚያፍሩ፣ የሁለት ልጆች እናት ናት። ግን ኑሮ አልስተካከልላት ሲል ነው ይህን ነገር የመረጠችው። አብዛኞቻችሁን ደግሞ guest ላይ ገብታችሁ ተናገሩ ስንላችሁ የማትናገሩ ሰዎች አላችሁ። ለምን ካላችሁ በራሳችሁ ስለማትተማመኑ ማለት ነው። በራሳችሁ ስለማትተማመኑ ዝም ብላችሁ የሆነ በቃ እንደ ጠንቋይ ወይም እንደ አንዳንድ ዩቲዩበሮች ቅናተኞች ከዛ ፊት እዛ ፊት እዛ ፊት የምትሉ አላችሁ። በመጀመሪያ ደረጃ አንድ ሰው ማሰብና ማሰብ ያለበት እኔ ይሆናል ብዬ ያሰብኩትን ነገር ነው ማድረግ የምችለው እንጂ እኔ ይሆናል ብዬ ያላሰብኩትን ነገር ማድረግ አልችልም። ማንም እንዲያስገድደኝም አልፈልግም። ስለዚህ እናንተ በደንብ አድርጋችሁ አስባችሁበት እኛ ትዳሩን እንቀበለዋለን፣ ቤት ከፍተን እንገባለን ምናምን የምትሉ ሰዎች ብቻ አናግሩን። ከዛ ውጭ ግን please የምትቀልዱ ባትመጡ ይመረጣል። የምትቀልዱ ባትመጡ ይመረጣል። ለምን አብዛኛዎቻችሁ በጣም ነው የምትቀልዱት። ለምን እንደምትቀልዱ ራሱ እኔ ግራ ነው የሚገባኝ። ገባችሁ? እኔ ደግሞ ስትቀልዱ ደሜ ነው የሚፈላው። ለምን ሰዓቴን ጊዜ ምናምኔን ቆጥቤ ከእናንተ ጋር መጥቼ እየለፈለፍኩኝ እናንተ የምታሾፉ ከሆነ ለምንድን ነው የምንሿሿው? እኔም ደግሞ ትምህርቴን ተምሬ የበለጠ ደግሞ ሲከፈለኛል። ያጀማ ይህን እሰቡበት። ገባችሁ አይደለ? እና ይህን መስፈርት እናሟላለን የምትሉ እህቶች ኢንሻአላህ ነገ እንገናኝ ማለት ነው። ነገ live ላይ እንገናኝ። በደንብ አስባችሁበት አልማችሁበት በቃ እንቀበላለን የምትሉ ከ30 ዓመት በላይ የሆናችሁ፣ እነሱ እንደዛ ያሉበት የራሳቸው ምርጫ ሊኖራቸው ይችላል። ለምን ህፃን ህፃን እያመጣን እየከዱን እየሄዱ ነው ስላሉ ነው። ገባችሁ አይደለ? ይህን ውሳኔ እንደዚህ ተሰብስበን የወሰን ነው ማለት ነው አውርተን። እና ይህን መስፈርቱን የምታሟሉ ኢንሻአላህ አናግሩን። እኛም ለማገናኘት I'm ready፣ አብሽሩ፣ ኢንሻአላህ እንረዳዳለን። እናንተ ደግሞ ምንድን ነው የምትረዱን ካላችሁ ይህን channel subscribe፣ like፣ share እያደረጋችሁ ትልቅ ቦታ ላይ ማድረስ ነው ማለት ነው የእናንተና ውዶቼ። እናሟላለን amazing የምትሉ አናግሩኝ። እኔም ፈታ ዘና ብዬ በኢዝኒላህ አገናኛችኋለሁ። ለብዙ ሰው እንዲደርስ subscribe፣ like፣ share አድርጉ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። Comment ላይ ስታስቀምጡ comment ያስቀመጠን ሰው እድሉን የምሰጠው አብዛኛው ለዛ ሰው ነው ማለት ነው። እንደዚህ ለሚቀልድ ምናምን ሰው እድል አልሰጥም ማለት ነው። እና comment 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 አስቀምጡ። እና comment ስታስቀምጡ ለምንድን ነው ካላችሁ ከዛ ላይ እኔም እዛ ስለማየው በደንብ አድርጌ እናንተን ለማስተናገድ ይመቸኛል። እነሱም ደግሞ ከምጽፉት comment ስለሚረዱ እች ሰው ትሆነኛለሽ ብለው እንዲያስቡ ነው የምላችሁ። ላላ ብዬ ወዳችኋለሁ።